እነ አሳምነው ጽጌ ሲሞቱ
ኦሮሞም አለብኝ አማራም አለብኝ፣
ኦሮሞም አለብኝ አማራም አለብኝ፣ ትግሬነት አላጣም እንዴት ፈረደብኝ፣ እንደ ማኛ እንደ ጤፍ ተደበላልቄ ካበሻነት ወዲያ እኔ ምን አውቄ ነው የሚለው። እህ እንደነው ገዳው ሀገር፣ እህ የሙሽሪት እናት ሀገር፣ እህ ነይ ውጪ ከጓዳ አይናማ የማነሽ አይናማ አይናማ እንደ ጤፍ አጨዳ አይናማ ልሄድ ባንፎቅቄ። ከመካኒሳ ማዘጋጃ ቤት በእግሬ ነበር የምመጣው።
ፖሊሶች አስቁመው ምንድን ነው ያስከው ብለው ጠይቀው ነበር።
አይ ከገጠር ይዤው መጥቼ ነው አልኩት። ሸዋ ላይ ነው ቤቷ፣ ጅሩ ላይ ነው ቤቷ፣ መንዝ ላይ ነው ቤቷ፣ አንኮበር ነው ቤቷ። በእሷ ነበር፣ እሷን እዛ እንሰቅላታለን ግድግዳ ላይ፣ በእሷ ነበር የሚዝናናው ሰው። ከዛ አያ በለው በለው ኧረ በለው በለው አያ በለው በለው ስል ትኩር ብሎ አየኝ እንደዚህ። ከዛ እንደዛ ሳይ አለኝ በእጁ አላሙድን። ካጠገቤ ያልተለዩ ዘጠናዎቹ የሚባሉ group አሉ። ለነሱ ትልቅ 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 አክብሮትና ምስጋና አቀርባለሁ። ነው ቤቷ ሸዋ ላይ ነው ቤቷ፣ ጅሩ ላይ ነው ቤቷ፣ አንኮበር ነው ቤቷ።
ጅሩ ላይ ነው ቤቷ፣ ጅሩ ላይ ነው ቤቷ፣ መንዝ ላይ ነው ቤቷ፣ አንኮበር ነው ቤቷ።
ፌጥራ ብቅ ሲሉ ይታያል ቆፈና አናይኗ የቀረፈ ቆስሎ ይሄውና በልበሊት ጸብሉን አዲስ ገደርሰሺ እና ይወላ ገብርኤል ምነው ሰላም አይሽ እነዋሪ ጅሩ መንዝ መሃል ሜዳ ሰሜን ሸዋሮ ቤት አንኮበር ወልዳ።
ሰላም ሰላም፣ እንዴት ናችሁ? የኢትዮ ሀብ አምባሳደሮቻችን ልዩ የአውደ ዓመት ዝግጅታችን ጀምሯል። አብራችሁ እንድትሆኑ እንጋብዛችኋለን። የኢትዮ ሀብ አምባሳደሮቻችን የልዩ የመስቀል በዓል የአውደ ዓመት ዝግጅታችንን ወደ እናንተ እያደረስን አብረን እንቆያለን። የዛሬው እንግዳችን ደግሞ ድምፃዊ ተሾመ መኮንን ወይም መሬው ይሰኛል። እንግዲህ በተለይም ሰሜን ሸዋ ላይ የተለያዩ የባህላዊ ስራዎቹ ብዙዎች ያውቁታል። ቀደም ብሎ እንግዲህ እያንጎራጉረልን የነበረው ሸዋ ላይ ነው ቤቷ ከብዙ ህዝቦች ጋር እንግዲህ ያገናኘው ወይም ያስተዋወቀው ስራው ነው። ከዛ በተጨማሪ ያስከፍላል ዋጋ፣ ሎሚዬ ሎሚዬ፣ እንደዚሁም ወይን ሀረጊቱ፣ ሌሎችም የስራዎቹ እንግዲህ ብዙዎች ያውቁታል። በሽለላው፣ በፉከራው እንደዚሁም በሰርግ ስራዎቹ እናውቀዋለን። ድምፃዊ ተሾመ መኮንን ወይም መሬው ወደ ስቱዲዮአችን እንኳን በሰላምና በደህና መጣ።
እንኳን በሰላም ቆያችሁኝ። እንኳን ለዚህ ጊዜና ለዚህ ሰዓት አደረሰን። ለዚህ ላደረሰን ደግሞ ለእግዚአብሔር ምስጋና ይገባዋል።
እንግዲህ አሁን ያለነው 2015 ላይ ነው እና ከዚህ ቀደም የነበሩት እንግዲህ 2013፣ 2014 አልፈን 2015 ላይ ነው ያለነው ዘመነ ሉቃስ ላይ። ተሼ ምን የሚሰማ ነገር አለ?
ምንም የማይሰማኝ ነገር አለ። ሁሉ ነገር ይሰማኛል። ይህ ዘመን ከደስታው መከራው የበዛ ነው። መከራው፣ እልቂቱ፣ የሰው ደም እንደ ጎርፍ እንደ አባይ ውሃ ነው የወረደው ማለት ይቻላል። እና በተለይ የአማራ ደም ያሳዝናል በጣም። እና ይሄ 2014 እግዚአብሔር እንኳን ሰላም አሳለፈን፣ እንኳን በሰላም አደረሳችሁ ተብሎ የሚባልበት ዘመን አይደለም። ምክንያቱም በሰላም አይደለም የደረስነው። ግን ዘመናትና ወንጌላውያን ይቀያየራሉ። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ እያል በወንጌላውያን ስለምንሰይመው ዓመተ ምሕረቱን እነሱ ምንም አላደረጉንም። እኛ ዘመንን ያበላሸነው እኛ ሰዎች ፍጡራኖች ነንና በማንም ማዘን አይቻልም። በራሳችን ነው የምናዝነው የማዝነው፣ ምክንያቱም በሰው ልጅ ነው የማዝነው። እና ይሁን የወደፊቱን ያሳምርልን። ያለፈውን ዘመን ግን እንኳን በሰላም አደረሰ ብለህ አትጠይቀኝ። ሆያ ሆዬ ሆ ሆያ ሆዬ ሆ የኔማ ጋሼ ሆ የሰጠኝ በሬ ሆ ብቻውን ያርሳል ሆ ያለ ገበሬ፣ ክፈቱልኝ በሩን የጌታዬን፣ ክፈቱልኝ በሩን ተነስ በሉት ተነስ በሉት ተነሳ ያንን አንበሳ።
መስቀል ወይም የደመራ እንግዲህ በዓል ላይ ነው ያለ ነው እና ስለ ደመራውም ስለ መስቀሉም ጥቂት ነገር ብናወራ ደስ ይለናል። እስኪ እናንተ አካባቢ የነበረው የደመራ አከባበር አንተ በነበርክበት ሰዓት ምን ይመስል ነበረ? የትስ አካባቢ ነበረ ያለኸው?
እኛ ሀገር በቤተ ክርስቲያን ነው። አጥቢያ የሚባል አለ። የአንድ አጥቢያ ታቦት አንድ ታቦት አለ። የአንድ አጥቢያ ታቦት አለ። ሁሉም ሰው ዛፍ ይቆርጣል፣ ቆላ። እንደውም እኛ ሀገር ምንድነው ያለው ሞቲ የሚባል አለ። ሞቲ ማለት ወርደህ ጫካ ውስጥ ወርደህ ትልቅ መብለጥ ማለት ነው። ትልቅ እንጨት ረጅም፣ አሁን እኛ ሀገር እዚህ ሀገር ባህር ዛፍ እንደሚባለው ውድድር አለ። ወጣቱ ቆርጦ ለሁለት ለሶስት ነው ተሸክመን እየጎተትን የምናመጣው ያንን ደመራ፣ አንድ ደመራ ማለት ነው። ያ ማለት ሞቲ የሚባለው ከዛ ከሁሉም ወጣት ለመብለጥ ማለት ነው። አንዱ ለምሳሌ 5 ሜትር ይዞ ሊመጣ ይችላል። አንዱ 10 ሜትር፣ አንዱ 20 ሜትር ይዞ ሊመጣ ይችላል እየጎተተ። ያ ሲዘረጋ ሰማዩ ላይ እንደገና ተመልሶ እንደዚህ ነው እንትን የሚለው ከርዝመቱና ከቅጥነቱ አኳያ። በዛ ቤተክርስቲያን ነው የሚደረገው። ቤተክርስቲያን ቅርብ ላይ ይደረጋል። ቤተክርስቲያን ላይ እንሄዳለን። ማታ ልክ 12 ሰዓት ይጀመራል። ሁሉም ሰው ከእንትን ይመለሳል፣ ከእርሻው ከቆላ ተመልሶ ጥበቃ፣ ዝንጀሮ ጥበቃም ያለው ሌላም ሌላም ጉዳይ ያለው ሰብሉን ጠብቆ ከብቱንም አስገብቶ ይመጣል። ከዛ በኋላ ተሰብስቦ አበባዬ ኦሆ አበባዬ ሆይ አበባ አበብላ አብብ ኦሆ ይኸው ሲንቀረበብ አበባ አበቡላ ኦሆ የመስከረም ዱላ አበባ እንደዛ ነው የሚለው። ከዛ አንድ ሰው ነው የሚያወጣው፣ ሙሉ ያወጣል ይላል። ሴት አይመጣም፣ ወንድ ብቻ ነው የሚመጣው። ከዛ ያ ይደመራል። እንደዚህ ግፋው ምናምን የለም። ያ ሁሉ ዳቦት ያመጣል። አዲስ አበባ ችቦ ነው የሚባለው፣ እዛ ደግሞ ዳቦት ነው የሚባለው። በትክክለኛውም ቃል ችቦ አብርተው አይባልም፣ ዳቦት አብርተው በዳቦት ነው ወጣ የሚባለው እኮ። ህዝብ ወጣ የሚባለው ወደ ተራራ በዳቦት ዳቦት አብርተው ነው የሚለው በቃሉ። ዳቦቱ ይበራል ይበራል። ከዛ በዳቦቱ በእኛ በችቦ የምንለው እንማታለን። ጎረምሶቹ እሳት እያለው እሳቱን እያበራህ እንማታለን ጎረምሶቹ።
ለምንድን ነው?
በቃ ባህሉ ነው ይሄ። ለምሳሌ እንጋረፋለን በጅራፍ። ለምሳሌ ቡሄ አለ፣ ለቡሄ እንጋረፋለን። ለልጅ ቁርባን፣ የልጅ ቁርባን የሚባለው ደግሞ የኪዳነ ምሕረት ዕለት 16 ነሐሴ 16 ሶስቱ በዓሉ አይደለ? ከዛ ደግሞ መስቀል፣ ሶስቱን የልጅ ቁርባን ተብሎ ከቁርባን ስንመለስ ተረተር የሚባል ይሄ መዶለቻ አንድ የሆነ የተሰበሰበ ተራራ ነገር ላይ እዛ ላይ እንሰበሰብና እንትን እንገጥማለን። ይሄ የአንድ ሰፈርና የአንድ ሰፈር ጎረምሶች ወጣቶች እንሰበሰባለን። እከሌና እከሌ አሁን እናንተ ለምሳሌ አንተ በዚህን ተምነውና 4 ኪሎ ብትሆን ፒያሳ የፒያሳ ልጅ ከሆንኩ እኔ እንገናኛለን። ምንድነው የሚባለው? እርሻ ስታርስ በሬ ትገርፋለህ። እርሻ ስታርስ በሬውን ስትገርፍ ይላጣል እሱ ሰውነቱ ስትገርፈው የዛ ጡሩ እንዲወጣልህ ጡር ታውቃለህ፣ ግፍ የበሬው ግፍ እንዲወርድልህ ተብሎ ነው አንተ የምትገረፈው። በቃ እንደ እንትን በለው በቃ እንደ ክርስቶስ በለው እኮ ገባህ። የገጠር ሰው ብዙ ባይማርም በቃ እግዚአብሔርን ሳስቦ ነው የሚኖረው። ከዛ እንጋረፋለን፣ አይን ሁሉ ይጠፋል፣ ሰውነት ይቀረደዳል፣ ቂም የለም። በቃ በጣም እምቢ ብሎ ያኛው ካሸነፈህና ካባረረህ ሌላው የዛ ከሰፈር ሰው ይነሳና ያንን ሲገርፈው የዛን ብድግልና በእንትን በ group እዚህ አዲስ አበባ የ group ጸብ የሚባል እዚህ የ group ጸብ ነው። እዛ ደግሞ የ group ግርፊያ ነው።
እዛ ቂም የለውም፣
ቂም የለም። በቃ ጨርሰን አይ አሸነፍኩ፣ ተጋሌ ተሸናነፉ፣ በቃ አሸነፍ ተልተልትልሃል እኮ ደም እየተንጠባጠበ እኮ ነው እግርህ። ቁምጣ ነው እዛ የምትለብሰው፣ ይሄ እግርህ ይተላል፣ በቃ ጀርባ ይተላል። በቃ በኋላ በጣም ጎዳው ይሄንን ያሻሻል። ልክ ይሄን ያንተ ልብስ ነው የሚመስለው ሰውነት እንዚዛ መስሎ እና ቂም የለ ምን የለ በቃ በዛ እንደዛ ነው። ጠዋት ታዲያ ሴቶች ይመጣሉ። እዛ ደመራው ፍሙ ልክ ተራራ መስሎ ልክ እንደ ንግስት እሌኒ እንዳረገችው ሁሉ ተራራ ነው የሚያለው ያ የዛ ሁሉ ህዝብ ደመራ። የእግዚአብሔርን ቃል ኪዳን እኮ የአርብ እርጥብ እንጨት አሁን እዚህ ደረቁን እንኳን እደድ ብትለው አይነድም።
እዛ እኮ እርጥቡ ቅጠሉ እንዲህ ውሃው እየተንጠፈጠፈ ይነዳል። በቃ ነዶ ምንም አታገኝም። ጠዋት እንጨት ፍም ነው ተከምሮ፣ ይሄን ቤት የሚያህል ተከምሮ እዛ ላይ ሴቶች ይመጣሉ ጠዋት አባሎ ቅጠል፣ ትለም ቅጠል ምናምን የሚባላል በ17 ጠዋት ይመጣሉ ሴቶች። ሪሚጦ የሚባል አለ። ሪሚጦ ድፎ ነው ያመጡና እዛ ፍሙ ላይ ነው በቅጠል ይጠቀለልና ኮባ ካለ በኮባ አለበለዚያ ትለም ቅጠል የሚባል አለ፣ የዋርካ ቅጠል የሚባል አለ። እንደ ለስላሳ የሚጣፍጡ ሽታቸው የሚጣፍጡ ቅጠሎች አሉ። በሱ እዛ ፍሙ ገለጥ ገለጥ ይደረግና ሴቶቹ ያመጡና እዛ ላይ በቅጠሉ ሸፍኖ ዝም ብሎ ቁጭ ያደርጉታል ፍሙ ውስጥ። በቃ 20 ደቂቃ 10 ደቂቃ አይቆይም።
ይበስላል ወዲያው።
ብስል ብሎ ስታየው ብስኩት ታውቃለህ፣ እዚህ የሚሸጥ ኬክ ነው የሚመስለው። ያንን አውጥተህ ገለጥ ገለጥ ይደረግና ይታደላል እዛው ሪሚጦ ይባላል። እና ሌሊት ማታ ግን የምነግርህ ነገር ማታ እዛ አበባዬ እንላለን። ሽማግሌዎችን እና ትንሽ አቅማቸው ደከም ደከም ያለ ሰዎች ወደ ቤታቸው ሲመለሱ እኛ እዛ ነው የምናድረው። እዛው ደመራው ጋር እየጨፈርን በቃ አበባዬ ሆይ እያልን አበባሽ አበባ እያልን እናድራለን። ሌሊት ልክ ከ6 ሰዓት በኋላ በየቤቱ እንሰማራለን። በ group በ group ሶስት ሶስት አራት አራት አምስት አምስት እየሆነ።
ምን ልታረጉ?
ልመና እንትን ደንቡ ግማሹ አሁን የዛን ቀን ቤት አይዘጋም።
የሁሉም ቤት ክፍት ነው።
የማንም ቤት ክፍት ነው። ሀብታም የሆነ ብዙ ከብት ያለው በማድጋ ጠላ በእንስራ ጠላ ያስቀምጣል። በማድጋ በእንስራ ወተት እርጎ አይደለም እንትን ይገፋና አሬራ የሚባል አለ። አሬራው ይቀመጣል። አሬራው ላይ 2 ኪሎ 3 ኪሎ የሚሆን ቅቤ እላዩ ላይ ያስቀምጡበታል። ከዛ እንሄዳለን። ጥንቅሽ አለ፣ በቆሎ እሸት አለ። በቃ ግማሻችን አሁን ሰው ያውቃል እኮ ስትሄዳለህ ትሰርቃለህ። መስረቅ ነው የምንለው እኛ በዛ እንሄድና ማጭድ ይዘን በማጭድ እንዳትጎዱ ይባላል። ስንሰማራ ያው ባህላችን ስለሆነ አንተ እርሻ ውስጥ ገባና እኔ በቃ ምንም 100 ሚሊዮን ጥንቅሽ ኑር አንድ ሶስት አራቷን ቆረጥ አድርገን ከአንዱ እርሻ ላይ ከዛም ከጓሮ ካረዳው ላይ ከበቆሎ ማሳው ላይ ከበቆሎ ጋር ነው አብሮ ጥንቅሹ የሚዘራው እና ያንን እንቆርጥና ይሄን ያህል አመጣን። ይሄን ከዛ ስንገባ ደግሞ አንዱ ቤት ስንሄድ ልክ ወደ በሩ በኩል አድርገው ድፎ ያስቀምጡልናል። ከዛ ደግሞ አሬራው ይቀመጣል፣ ቅቤው ይቀመጣል፣ እርጎ ይቀመጣል። ኧረ ምኑ ቅጡ በቃ የዛን ቀን በሩን ገርበብ እንድቻ ስትሆን ሌላ ነገር እንደዚህ አትነካም፣ ሌብነት ምናምን በቃ ያስቀመጡልህን ይዘህ ትወጣለህ። አንዳንዱ ሲነቃ ልጆች በሉ ይዛችሁ ሂዱ ይላሉ። በቃ አንዳንዴ ከዛ ስንገባ ሆያ ሆዬ ሆ ሆያ ሆዬ ሆ የኔማ ጋሼ ሆ የሰጠኝ በሬ ሆ ብቻውን ያርሳል ሆ ያለ ገበሬ ክፈቱልኝ በሩን የጌታዬን ክፈቱልኝ በሩን ተነስ በሉት ተነስ በሉት ተነሳ ያንን አንበሳ። መጣና መጣና ደጅ እንጠራለን። ልጆች ክፈቱላቸው ረስተው በር ይዘጉትን ነው እንደዛ የምንለው። ከዛ በር ይከፈታል። ያለው ሴት የሚሆን ወንድ ልጅ ያለውን ያቀርባል። ከዛ እንሄዳለን በሙሉ ይዘን አዋጥተን ያንን ከዛም ከዛም ይዘን የመጣነውን እዛ ቤተክርስቲያን እንሄዳለን። ስንበላ ነው የምናድረው። በቃ ስንበላ እናድራለን። ጾም ከሆነ የጾሙን እንበላለን። በማግስቱ ጾም ከሆነ፣ ጾም ካልሆነ ደግሞ ምኑ ቅጡ እርጎ ትላለህ፣ ቅቤው ይመጣል። ቅቤውን እንቀባለን። ጎረምሶች ፀጉራችን እንደዚህ ዝንፍልፍል ያለ ነው እንደ ሴት የአገር ቤት ጎረምሳ እዚህ ጋር ፎጣ የምትለብሰው አንገት ልብስ አለ። ያ ሁሉ ይቀባል። እንትን ቅቤ ባህል ነው።
ባህል ነው
በቃ እንደዚህ ሳምንት ብታስቀምጠው አይሸትም ያ ቅቤ እና እንደዚህ እንደዚህ ነው። በዚህ መልኩ መስቀል ያልፋል ወይም ደመራ በእኛ በገጠሩ አጠራር። አሁን እንደው ስልጣኔው መጣና መስቀል ምናምን ይባላል። ያው እንደ አካባቢው ነው የሚጠራው። እኛ ሀገር ደግሞ ደመራ ይባላል። በማግስቱ አመዱ የአመዱ ዕለት እንገናኝ ይባላል። ከዛ ዝናብ ከጣለ በነገራችን ላይ የረሳሁን ነገር ደመራው እንደዛ ሆኖ አይገፋም፣ ምንም አይልም። እንትኑ ወደ ይወድቃል። ደመራው እንደዚህ ሲተኛ ወደ ተኛ ይባላል።
ይጠበቃል አይደል?
ወዴት እንደሚወድቅ ደግሞ በቃ የእግዚአብሔር ቃል ስለሆነ ጥሩ ነገር ከሆነ ወደ ጥሩ ነገር ነው የሚወድቀው። በቃ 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 ዘንድሮ ይላሉ አሉ እነዚህ ትልልቅ ሰዎች። በቃ ዘንድሮ አዝመራው አይገባም፣ በቃ አዝመራው ኃይለኛ ነው፣ በቃ ይባላል። በእርግጥም በቃ አዎ።
ግን ይሆናል። እንደተባለው ይሆናል።
አንድ ተባለው በቃ። ምክንያቱም ትልልቅ ሰዎች የጥንቆላ ሳይሆን ካለፈ ታሪክ የድሮ የሚናገሩ ሰዎች አሉ።
ሲወራረድ የመጣ።
አዎ፣ እኔ አውቃለሁ። 135 ነው 140 ዓመት ሆኖት ጥሬ የሚቆረጥም ሽማግሌ አውቃለሁ። ጋሻው ማንቸው የሚባል እኛ ጋር እና እሱ የተናገረው ጠብ አይልም። በቃ ድሮ ያውቃል። የድሮ እንደዚህ ነበር አባባ ጋሻው እንደዚህ ዛሬ ዝናብ ጣለ ሲሉት አይ ጥሩ ነው እንደዚህ ነው አባባ ጋሻው ዛሬ ዝናብ ጥሏል። አዎ ዝመራ ይሆናል ግን ትል ይሆናል ትል ይበለዋል ይላል። በ140 ዓመት እኮ። እና እንደዚህ አይነት ባህል አለን እና መስቀል ደመራ በጣም ደስ ይላል። ዓለም ነይ ነይ ሎምዬ ችየዋ ነይ ሎምዬ ዓለም ነይ ነይ ሎምዬ ነውረድ አባይ ደልድዩለናይ አባይ አፋፉ ላይ ሎምዬ ጠብቀሻለሁ ሎምዬ ቶሎ ድረሽልኝ ሎምዬ ብቻዬን ቆሜያለሁ ሎምዬ ምንም ሳትፈሪ ሎምዬ ጫካውን አቋርጠሽ ሎምዬ እባክሽ ፍቅርዬ ፈጥነሽልኝ ድረሽ ፈጥነሽልኝ ድረሽ።
ወደ ሙዚቃው ዓለም እንዴት ተቀላቀልክ? መንገዱስ ምን ይመስል ነበረ? እስካሁን ድረስ ያለውስ ውጣ ውረድ፣ ሙዚቃ ስለኔ ትርፌ ነው ብለህ ታስባለህ?
የአክስቴ ልጅ የእናቴ ታላቅ እህት ልጅ ሲያገባ እኔ ሙሽራ ነበርኩ። ሙሽራ የሚባለው በእኛ ሀገር ሚዜ ነው። እዚህ ሀገር ሚዜ አንደኛ ሚዜ፣ ሁለተኛ ሚዜ ይባላል አይደል? ግልገል ሙሽራ የሚባለው አንደኛ ሚዜ ነው። በዚህ በእኛ ሀገር ግልገል ሙሽራ ይባላል። ከዛ እንደዛ ሆንኩና ከዚህ አንድ ዘመድ አለና የሙሽራዋ አጎት ነው፣ ወርቁ ይባላል። ነፍሱን ይማርና አሁን ሞቷል። እዛ ሰርጉ ላይ መጥቶ ከአዲስ አበባ እዛ ሀገር መጥቶ እኔ ስዘፍን ይቀርጸኛል ለካ ድምፄን። እኔ ስዘፍን እየቀረጸ ኖሮ ዘፈኑ ሲቆም ያንን ከፈተው።
ያንተን
የኔን ድምፅ ሲከፍተው ኡኡ አልኩ። በቃ እኔ ኡኡ ድረሱልኝ አልኩ። ምንድን ነው? ህዝቡ ሁሉ ተሰበሰበ። ተንደፋደፍኩ በቃ በጎረምሳ አንተ ላይ ወጣት ወደ 17 18 አካባቢ ይሆናለሁ። ምንድን ነው ሲባል ድምፄን ሰረቀኝ ሰረቀኝ ድምፄን በቃ። ኧረ አልሰረቅኩህም፣ ሰርቀኸኛል፣ አምጣ ድምፄን መልስ። ክርክር እዛ ሰው እሱ በሳቅ ሰው ሁሉ እናቴም ራሱ አለቀሰች። ልጄ እንዳይቀድስበት ድምፁን ሰርቀኸው ምናምን ስትል አይዞሽ ምናምን እስኪ አሁን ከሰረቅኩ እስኪ አሁን ዝፈን ስዘፍን ልክ ነው በቃ ምንም ስል ስጮህ ምንም ልክ ነው በቃ። አዎ። ከዛ በኋላ እጓሮ ወሰደኝና 10 ብር ሰጠኝ። በዛን ጊዜ 10 ብር 1000 ብር ማለት ነው። ከዛ ሰጠኝ። አይዞህ እንደውም ከዚህ በኋላ አንተ አዲስ አበባ መጥተህ ትልቅ ዘፋኝ ነው ማድረግ ምናምን አለኝ። እና እውነትህን ነው አልኩት። አዎ እውነትህን ነው አቤ ወርቁ እውነትህን ነው አልኩት። አዎ። ከዛ ያንን ዘፈን እየሰማሁ በቃ በቴፕ ከቴፑ ስራ አልነቃነቅም። እሱን እየሰማሁ ሰውን በዛ ይጨፍራል። በዛ መነሻ ሆነኝና ለካ ድምፄ እንደዚህ ያምራል ምናምን ብዬ ከዚያ 77 ላይ ችግር ነበረ። በዛን ጊዜ እኔ አጎት ነበረኝ ወደ ሐዋሳና አጎቴ ጋር ሄድኩ። መጣሁ ሐዋሳ። ከዛ አጎቴም ጋር ስመጣ አልተመቸኝም። የቤተሰብ ቤት ነበረ፣ አልተመቸኝም። በቃ ከዛ ወደ ሌላ ቦታ ሄድኩ። ትንሽ የሌላ የግል ስራ እየሰራሁኝ ሃሎ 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 ይላል። አቤት። ከዛ ምንድን ነው ብዬ ዞር ስል በድምፃዊነትና በተለያዩ ሙያዎች ለማሰልጠን የምድር ጦርና የአየር ወለድ ማሰልጠኛ የጦር ሰራዊትና የአየር ወለድ ማሰልጠኛ ወጣቶቹን ይፈልጋል፣ መጣችሁ እዚህ ቦታ ተመዝገቡ ይላል። ኧረ እኔ ወንድም ስራዬን ትቼ ሄጄ ሐዋሳ ተመዝግቤ በዛው ወንዶ ጥቃ የሚባል ማሰልጠኛ አለ፣ እዛ ሰለጠንኩ። 8 ወር አየር ወለድ ያው መከላከያና አየር ወለድ አንድ ላይ የሚሰለጥነው አንድ ላይ ሰለጠን። በቃ ከዛ ልክ ስልጠናው ስንጨርስ ቀጥታ ወደ ግንባርም አልሄድኩም። ወደ ደቡብ እዝ የሚባል ታውቃለህ? ድሮ ደቡብ እዝ አታውቀውም አንተ። 611ኛ ኮር የሚባል ደቡብ እዝ እና አረጋኸኝ ወራሽ እነ ጥላሁን እልፍነህ፣ ጥላሁን እልፍነህ ታውቀዋለህ? አሸው የሚለው እና አረጋኸኝ ወራሽ እና አሸናፊ ከበደ፣ ዘውዱን ታውቀዋለህ? ዘውዱ ምናምን የሚለው እሱ ወላይታው እነሱ አሉበት ጋር በአንድ ጋር ከዛ ገባሁ። ያው ዘፈን ሙዚቃን ከዛ ጀመርኩ ማለት ነው። አይናማ የማነሽ አይናማ አይናማ እንደ ጤፍ አጨዳ አይናማ ልሂድ በፉቅቄ አይናማ ታስታቅፉኝ እንደው አይናማ ያችን በጨርቄ የሸንኮራ አገዳ ሰሮ መጥቻለሁ፣ የሰው ሰው ወድጄ በጉድ ወጥቻለሁ። እንደዚህ ነበር መዘፍነው። የአገሬ ልጅ ባለጋሜ ትውልዷ ጎጃሜ፣ የአገሬ ልጅ ጎረቤቴ ትውልዷ ዳሞቴ፣ ጡቷ የመሰለሙ የዳሞት ሎሚ ጎልቶ ለመብሷ እጅግ አስገራሚ፣ ከየት ነው የመጣሽ ብዬ ብጠይቃት ለካ ሴጣና ልጅ የዘር ይንኮይናት የአገሬ ልጅ ባለጋሜ ትውልዷ ጎጃሜ እየደማደማይ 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 እየው ደማይ ደማይ እየደማደማይ እየደማይ ደማይ እየደማደማይ እየደማይ ደማይ።
በጣም ደስ ይላል። ከዛ በኋላ ወደ ራስ ስራ እንዴት መጣ?
የድሮ መንግስታችን የአሁኑ ወራሪያችን ወያኔ ሲገባ የዛን ጊዜ 83 ያው በኮፍያችሁን አንጥፉ ብሎ ነበር የተበተነን ሄደ የደርግ ሰራዊት ብሎ። እኔም ኮፍያ ከማንጠፍ ዳንኩና በሙያዬ ለመስራት ወደ አዲስ አበባ መጣሁ። ስንበተን እነሱ እንኳን አንዳንዱን መርጠው ስሩ ብለው ነበር። አሁን ደቡብ ዕዝ አንሰራም ብለው ወጣን። በቃ አንዳንዴ ያው የተወሰነውን ከተሰባሰቡ በኋላ ተሰብሰቡና ስሩ ምናምን ብለው ነበር። አልፈለግንም። በግላችን ስራ ጀመር። እኔ ከእነ አሸናፊ ከበደ ጋር አንድ የተወሰነ ወራት ሀገሩን እየዞርን እኔ ትንሽ ሳንቲም ስለነበረችኝ ብር ለ group ሰጠውና አንድ ስምንት ነን ዘጠኝ ሆነን እየዞርን ነበረ። በየሀገሩ እየዞርን ስንሰራ ስንሰራ የማይሆን ሆነ። ከዛ እኔ ተመልሼ ወደ አዲስ አበባ መጣሁ። አዲስ አበባ በየቦታው ማስታወቂያ ሳይ አንድ ቀን አዲስ አበባ ቲያትርና ባህል አዳራሽ ወይም ማዘጋጃ ቤት የሚባለው እዛ መጥቼ ስጠይቅ አሁን ቦታ የለንም፣ free service አገር። የዛን ጊዜ እኔ ትምህርት የተማርኩት ከሀገሬ እስከ ስድስተኛ ተምሬ ነበር። ጦር ሰራዊት ቤት ደግሞ እስከ 10ኛ ተምሬ ነበረ እና ከዛ በኋላ 10ኛ ክፍል 12ኛ ካልጨረስክ አትቀጠርም ተባልኩ። ከዛ ያው በወር 50 ብር እንዲሁ ለሻይ ይሰጡናል። ያችን ለቤት ኪራይ ማትሆን ለምንም አትሆንም። ገና ያችንም 50 ብር ሳይቆርጡልኝ ከመካኒሳ ማዘጋጃ ቤት በእግሬ ነበር የምመጣው። ለአምስት ቁጥር 10 10 ሳንቲም ነበረች። 10 ሳንቲም እንኳን አጥቼ ማለት ነው። ከመካኒሳ በእግሬ እመጣለሁ ፒያሳ ጊዮርጊስ፣ ተመልሼ በእግሬ ነበር የምሄደው። እና በቃ የዛን ጊዜ ችግር ነበር። ያው ብዙ ስቃይ አሳልፍ ያለውኝ እግዚአብሔር ይመስገን። ከዛ እያሉኝ 50 ብር ቆረጡልን መዘጋጃ። ልክ እንደ 50 ብር እየቆረጡ እንደ መደበኛ ነበር የምፈርመው። መጥቼ እፈርማለሁ። ስራዬን ይወዱታል። ተሸክሜ speaker እሸከማለሁ፣ ዘፍናለሁ፣ ምንላለሁ። ከዛ በቃ ይሄ ነገር አልኩና በሁለተኛው ዓመት ትምህርቴን ጀመርኩኝ። መነን ትምህርት ቤት የማታ በቃ ከዛ የማታ 3 ዓመት ነው የሚያስተምርህ። የማታ 2 ዓመት ተኩል ተማርኩ። 12ኛ ክፍልን ጨርሼ ሰጠኋቸው። ትራንስክሪፕት ሰጣቸው 347 ብር ቀጠሩኝ።
መቼ ነው ይሄ?
ይሄ 87 88 አካባቢ ነው።
345 ብር በ86 ዓመተ ምህረት ደሞዝ 347።
ደሞዝ ነው። 347 ነው። አዎ።
ልዩነቱን እንዲያው የአሁኑን ዘመንና
እንዴ የዛን ጊዜ እሱን ሳገኝ እኔ ምን እንዳልኩ ታውቃለህ? አንደኛ እዛ ስሆን መድረክ ላይ ሲያዩኝ ሙዚቀኞች ሰርግ ያሰሩኝ ጀመር። 50 ብር፣ 25 ብር። ለማ ገብረ ሕይወት የሚባሉ ታውቃቸው እንደሆነ ከእሳቸው ጋር ጊዮን ሆቴል እኔ ታደሰ አለሙ ብዙ ብዙ ልጆች እዛ እንሰራ ነበር። 25 ብር ይከፈለ ነበር በአንድ ሰርግ።
ይችን ጀሪካን ታውቃለህ? ጀሪካን የ5 ሊትር እሷን የምታህል speaker አለች። በእሷ ነበር 30 ሰው፣ 1000 ሰው፣ 2000 ሰው በእሷ ነበር። እሷን እዛ እንሰቅላታለን ግድግዳ ላይ፣ በእሷ ነበር የሚዝናናው ሰው። እና ዛሬ ይሄን ያህል speaker እንኳን ሰቅለህ ይህ ሙዚቃው አይሰማም አይጣፍጥም ይባላል። ሁሉ ነገር ጊዜው ስለሆነ በዛ እዛ እየሰራው እዛም እዛም ስል በኋላ ፋሲል ደሞዝ እስራኤል ሄደና እኔን ፈለጉኝ። እንትን ሆቴል የሚባል ነበር ረሳሁት። በእናትህ እዚህ ቦሌ ጋ ካራማራ ሆቴል፣ ካራማራ ሆቴል ምርጥ ቤት ነበረ። እዛ ጀመርኩኝ። እዛ 1200 ብር ደሞዝ ተቀጠርኩኝ። ከዛ በኋላ በ40 ብር ቤት ተከራየሁ። አዲስ ትልቅ ቤት፣ ይህን የእናንተን ቤት ሶስት ያለ በ40 ብር ተከራየሁ። በቃ አልጋ በ80 ብር፣ ማን በ8 ብር አልጋ ከነፍራሹ ተከራየሁ። በ8 ብር በወር ከነፍራሹ። እኔ ነኝ ያለ አልጋ ነው ሽቦ ነው። በዛን ጊዜ ሽቦ የሚባለው እንግዲህ ትልቅ ቆንጆ ሽቦ ከሆነ ጥሩ ይተኛበታል። እና እንደዛ ከዛ ብርድ ልብሴን ገዛሁ፣ አንሶላዬን ገዛሁ። ከዛ በኋላ ያው ጓደኛዬም አገኘሁ። እዛው 86 አካባቢ ያገኘኋት ጓደኛ የነበረች ተወዛዋዥ ናት። አስመራ ተወዛዋዥ የነበረች ነች። ከዛ ሱዳን ገብታ ከሱዳን መጥታ እኔን አገኘችኝ። እኔና እሷ ጓደኛ ሆነን የዛሬዋ የልጆቼ እናት ማለት ነው ሚስቴ አርቲስት ሰናይት በሱፍቃድ ትባላለች። እና ይሄንን ነው እንግዲህ ያለሁት። አሁን ከዛ ከሙዚቃው ወደ ስቱዲዮ መግባት ጀመርኩ። ሰዎችን መተዋወቅ ጀመርኩ። ሰርግም መስራት ጀመርኩ። የራሴንም ሙዚቃ መሳሪያ ገዛሁ። አሁን በራሴ ባንድ ተሾመ መሬው ባንድ የሚል አለኝ። ሰርግ እሰራለሁ። አንዳንድ event እነዚህን ፕሮግራሞችን እሰራለሁ። ስብሰባዎችም ይሁን ምንም ይሁን ምንም ይሁን ሙዚቃ የሚያስፈልገው ነገር ላይ በባንድ እሰራለሁ። ኦሆ እንደነው ገዳው ሀገር፣ ኦሆ የሙሽሪት እናት ሀገር፣ ኦሆ ነይ ውጪ ከጓዳ።
እስኪ የሰርግ ስራን በጣም ስሜት ይፈልጋል። ምክንያቱም ሙሽራው አለ፣ ከዛ በተጨማሪ ተከታዩ አለ፣ ታዳሚው አለና ያንን ሁሉ ማዝናናት መድረክ ላይ ትልቅ ስሜት እንደሚፈልግ ግልጽ ነውና እስኪ እንደው ስሜቱን እንዴት ነው የምታመጣው?
በቃ በነገራችን ላይ ሙዚቃ ሰው ሲኖርና ሳይኖር ይለያል። ሰውነት ስሜትህ በቃ አሁን እኛ ለምሳሌ አሁን እኛ ሶስት ነን አራት ነን ልዝፈን ብትል የኔ ስሜት ከልምድ ነው እንጂ የሚመጣው ከሞራል አኳያ አይመጣልህም። ከሞራል አኳያ ሰርግ ላይ ግን ስትሄድ ሰው ግጥም ብሎ ሲያይህ በቃ የሙሽራው አኳኋን፣ የህዝቡ፣ የባህሉ፣ የጋብቻ ብሩክ እንደሆነ ስታስበው በቃ ሞራልህ ይመጣል። በእርግጥ እኔ አሁን የሰርግ ባህላዊ ነው የምዘፍነው። የሰርግ ዘፈን ሌላ ቀጥራለሁ። ዘመናዊ ዘፈን ሙሽራ የሚል ዘመናዊ የነ ጥላሁንን የሚሰራ የህይወት ህይወት የሚል አለ። በዛ ላይ ሙሽራዬ ብሎ የሚያስገባ እኔ ሙሽራዬም እሰራለሁ። ያው ግን በዘመናዊ ነገር ሲሰሩ ደስ ይላል። ሶስት አራት ሆነን አምስት ሆነን እንደ ሰውየው ፍላጎት ነው። ሰውየው ለምሳሌ አንዳንድ ሰው በቃ እኔ ይሄን ብቻ ነው የምፈልገው ይላል። አንዳንዱ ሰው ደግሞ ሁሉም ብሔር እንዲሰራለት ይፈልጋል። ስለዚህ ያንን ስታደርግ የሁሉንም ብሔር ጉራግኛ ታመጣለህ፣ አማርኛ ታመጣለህ፣ ትግርኛ ታመጣለህ፣ ኦሮሞኛ ታመጣለህ። እንደ አካባቢው ሰው ለምሳሌ አብዛኛውን የትግሬ ሰው ከያዘ ትግርኛ ዘፋኝ በርከት አድርገህ ትሰራለህ። ኦሮሞ ከሆነ ሰርጉ ኦሮምኛ ዘፋኝ በርከት አድርገህ ለተጠሪው ህዝብ ደግሞ አማርኛው ሌላም ትቀላቀላለህ። የወፌ ብር አበባ የወፌ ብር አልቦይ የወፌ ብር አበባ የወፌ ብር አልቦይ እንደነው ገዳው ሀገር እንደነው ገዳው ሀገር የሙሽሪት እናት ሀገር ነይ ውጪ ከጓዳ የሙሽራው አባት አገዳው ናውጣ ከጓዳ አገዳው ቆንጆ የወለደ አገዳ ነጣም እንግዳ።
አንተ የማታውቀው ሰው ግን በመድረክ ስራ ተደስቶ 30,000 ብር ሽልማት እንዳገኘ ሰምቻለሁ። መቼ ነው ዓመተ ምሕረቱ? አዎ መቼ ነው ዓመተ ምሕረቱ? ሸላሚውስ ማን ነው?
እንግዲህ እዛ እነ ጥላሁን ገሰሰ እነ ማህሙድ እና አብነት ገብረ መስቀል እና ስንቱ በቃ ይሄ ሀብታም ምድረ ሀብታም አለ፣ አላሙድን በመካከላቸው አለ። ከዛ አያ በለው በለው ኧረ በለው በለው አያ በለው በለው ስል ትኩር ብሎ አየኝ እንደዚህ። ከዛ እንደዛ ሳይ አለኝ በእጁ አላሙድን። ምንድን ነው ብዬ ማይኩን እንደያዝኩ አይ አውቀዋለሁ፣ በአይን አውቀዋለሁ፣ እጁን ነው የማላውቀው ነበረ።
አንተ አላወቀውም።
ከዛ ሄድኩና እየዘፈንኩ ሙዚቀኞቹ ይሉታል አልኩ። በቃ wireless ነው mic wireless ያዝኩና ሄድኩና ሄድኩ። ብድግ አለ እኔ ስደርስ። ከዛ ብድግ አለና ጠጋ ጠጋ በሉ አላቸው። ሌላ ወንበር ከሌላ ጠረጴዛ ላይ አመጣና ቁጭ በላይ ቁጭ በይ እስኪ አለኝ። ከዛ እንደዚህ አቀፈኝና እንደው ለመሆኑ የማነሽ አፍንጫ ቢስ አለኝ። መሬ ነኝ አልኩት። የኛው ነሽ። ከዛ ትንሽ ተጫወቅኩ። ሙዚቀኞቹ በቃ ደክሟቸዋል እዛ እኔ እያወራሁ። ከዛ ጠራው፣ ዮሐንስ ይባላል። ጠራውና እስኪ ስጠው ትንሽ አለው። ከዛ አመጣና ልክ ካጠገቡ ሲሄድ አመጣና 15,000 ሰጠኝ።
እሺ።
ከዛ ለሙዚቀኞቹ ደግሞ የገበሬውን ብር እንዳትነኩበት እናንተ ከንካችሁ ተካፈሉ ብሎ ለነሱ ደግሞ 10,000 ሰጣቸው። ለሙዚቀኞቹ ለ group የኔን እንዳትነኩበት እንዳትካፈሉት ብሎ ነው። ከዛ ሰጠኝ። ዘፍኜ ሄድኩኝ። ከዛ ጨረስን ሙዚቃውን። በመልስ ደግሞ ላይ እንደዚሁ 15,000 ብር ሰጠኝ።
30,000።
30,000 በቃ በዛ በ30,000 ብር
ምን ተደረገበት?
እንዴ 30,000።
መቼ ነው ግን ተሼ?
ይሄ 97 እንደዚህ አካባቢ 98 ይሁን ነው መሰለኝ። በቃ የማስታውሰው በሱ ቤት ገዝቻለሁ። 97 አካባቢ ያው ቤት ትንሽ ያው በዛን ጊዜ ቤት እንግዲህ እስከ 100,000 ድረስ ቆንጆ ቤት ታገኛለህ። አዲስ አበባ እንደ መሀል ከተማ እዚህ መነን ነው ቤቴ። አዎ በዛን ጊዜ ያው አዴን የጣጣ ያላጨስ አልቅም አልጠጣም አላል።
ስለዚህ አልባከንም ብሩ።
ባለቤቴም በቃ አብረን ኖርን። ያው አሁን ሶስት ልጆች አድርሰናል። እና ጎበዝ ናት፣ ጎበዝ ባለቤት አለችኝ፣ ጠንቃቃ ጎበዝ ናት። በቃ በዛ ብር ያው ቤት ገዛሁበት ጨማምሬ። ይኸው እንግዲህ የቤትና የባንድ ባለቤት ነኝ። የሶስት ልጆች አባት ነኝ ማለት ነው። ዓለም ነይ ነይ ሎምዬ አንቺ የዋነይ ሎምዬ እናን ነይ ሎምዬ እናውረድ አባይ ድልድዩልናይ አባይ አፋፉ ላይ ሎምዬ እጠብቅሻለሁ ሎምዬ ቶሎ ድረሽልኝ ሎምዬ ብቻዬን ቆሜያለሁ ሎምዬ ምንም ሳትፈሪ ሎምዬ ጫካውን አቋርጠሽ ሎምዬ እባክሽ ፍቅርዬ ፈጥነሽልኝ ድረሽ ፈጥነሽልኝ ድረሽ ወይ ቀርተሻል ብዬ ደጀን አላደርኩኝ አባይ ድልድዩ ላይ ፈዝዤ ቀረሁኝ። የአባይ ዱር አንበሳው ምነው አስፈራራኝ ብቸኛ ነኝ ፍቅሬ እባክሽ ድረሽልኝ። ደማማ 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 እና የኔ አይናማ ብዬ ዘፍኛለሁ በጎጃም።
ተሼ እንግዲህ መሬው ሲባል ሸዋ ላይ ነው ቤቷ ያንተ መለያ ነውና ሸዋ ላይ ነው ቤቷ ሸዋን ይጠቅሳል። እንግዲህ ወደ መራቤቴም ወደ መንዙም ወደ ጅሩም ሁሉንም ይጠቅሳል። እንዴት ተሰራ? መቼስ ነው ወደ ለህዝብ የደረሰው?
የኔው አካሉ ነው ድርሰት ደራሲው እና ሙሉ አልበም ሰራው የዛን ጊዜ። ከዛ ሸዋ ላይ ነው ቤቷ የሚለው ከዛ ላይ የተወሰደ ነው ማለት ነው።
ከብዙዎች ጋር የሚያስተዋውቀ
ከብዙዎቹ ጋር ያስተዋወቀኝ ነው። ገጠር ብትሄድ በቃ እሱ ነው የሚከፈተው። ዛሬም ቢሆን አሁንም ቢሆን በቃ የትም ቦታ ሲሄድ ሸዋ ላይ ነው ቤቷ ፌጥራ ብቅ ሲሉ ነው የሚሉ። ሸዋ ላይ ነው ቤቷ፣ ጅሩ ላይ ነው ቤቷ፣ መንዝ ላይ ነው ቤቷ፣ አንኮበር ነው ቤቷ። ያለመራሽ ተኳሽ አይሰጡም አባቷ፣ ያለመራሽ ተኳሽ አይሰጡም አባቷ ነው የሚለው። ለእኔ ለራሴ በቃ የሆነ ድምፁ ያሳዝናል። ባቲ ቅኝት ነው፣ በጣም ያምራል።
ያለ መራሽ ተኳሽ ምንድን ነው?
መራሽ ተኳሽ ማለትማ ጀግና ማለት ነው። ያለ ጀግና ለጀግና ነው እንጂ ለፈሪ ሰው አይሰጡም ነው። ወይም ደግሞ ሚስት ለማግባት ወይ ሲራራ ነጋዴ መሆን አለብህ፣ ወይ ጎበዝ ተኳሽ መሆን አለብህ፣ ወይ ደግሞ ኃይለኛ አምራች ገበሬ መሆን አለብህ። ጥሩ ቤተሰብ ያላት ሚስት ለማግኘት።
ለዚህ ነው ያለ መራጭ ተኳሽ አይሰጡም አባቷ። እንደዛ ነው።
ሺህ ጊዜ ቢረክስ የሰው መሆን ዋጋው፣ የሰው መሆን ዋጋው ማቆርጦ ይጥላል ሰው ከገዛ ስጋው፣ ሰው ከገዛ ስጋው።
እኔ ምን ተሻለኝ ኧረ ጠፋኝ መላው፣ እንዴት ይለያያል ሰው ከገዛ ገላው የተሰኘ ደግሞ ያስከፍላል ዋጋ የሚል ሙዚቃም እንደዚሁ ይታወቃል። ያስከፍላል ዋጋ ይላል ርዕሱ ራሱ።
ያስከፍላል ዋጋ ድርሰቱ የተደረሰው እነ እንትና ሲሞቱ ነው። ጎጃም እነ አሳምነው ጽጌ ሲሞቱ እንትኑ መጣልኝ እንደዚህ አይነት idea ብሰራ፣ ምክንያቱም አንዱን ጥሎ ማንሳት ነው የሚለው፣ ገባህ? የዘረኝነትን ነው የሚያመለክተው። አንዱን ጥሎ ማንሳት ያስከፍላል ዋጋ። ኧረ እናንተ ሆዬ እኔስ ጠፋኝ መላው፣ እንዴት ይለያያል ሰው ከገዛ ገላው፣ እንደዛ ነው የሚለው። ኧረ እናንተ ሆዬ ኧረ ምን ተሻለኝ፣ ይሄ የዘር ነገር ምነው አልተዋለኝ፣ ወይ አልደበቀው አልቀድመው በፈረስ ይከታተለኛል እስከዛ እስካሁንም ድረስ ማለት ነው። ገባህ ብሎ ነው የሚሰራው። እና መጨረሻ ላይ እንትኑ ሲዘጋ፣ ክሊፑ ሲዘጋ ዘረኝነት ይብቃ የሚል ነው ያለው። እና ኦሮሞም አለብኝ፣ አማራም አለብኝ፣ ትግሬነት አላጣም እንዴት ፈረደብኝ፣ እንደማኛ እንደ ጤፍ ተደበላልቄ ካበሻነት ወዲያ እኔ ምን አውቄ ነው የሚለው። ገባህ? አሁን ሰርገኛ ጤፍ ማለት ነው። እንደማኛ እንደ ጤፍ ከተባለ ሰርገኛን ጤፍ አሁን መሬት ላይ ደፍተህ አስፓልት ላይ ልቀም ብትባል አሁን ለምሳሌ እሱ ቀይ ነው፣ አንተ ጥቁር ነህ። እኔ ደግሞ ከአንተ ትንሽ ቀላል አለው መሰለኝ አይደል?
ይመስለኛል።
አዎ ጠየም። አሁን እናንተ ጤፍ ብንሆን መለየት ይቻላል? በቃ የኢትዮጵያ ሕዝብ እንደዛ ነው። አዎ ያስከፍላል ዋጋ ያልኩት ዘረኝነት ብዙ ያስከፍላል። ይኸው እያስከፈለ ነው ያለው በየአቅጣጫው በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ በአራቱም አቅጣጫ የሰው ልጅ እንደ ቅጠል እየረገፈ ነው በዘረኝነት። እና ለዚህ ነው ኦሮሞም አለብኝ፣ አማራም አለብኝ፣ ትግሬነት አላጣም እንዴት ፈረደብኝ፣ እንደማኛ እንደ ጤፍ ተደበላልቄ ካበሻነት ወዲያ እኔ ምን አውቄ። ኧረ እናንተ ወየን እኔስ ጠፋኝ መላው፣ እኔስ ጠፋኝ መላው፣ እንዴት ይለያያል ሰው ከገዛ ገላው፣ ሰው ከገዛ ገላው፣ ሰው ከገዛ ገላው፣ ሺህ ጊዜ ቢረክስ የሰው መሆን ዋጋው፣ የሰው መሆን ዋጋው፣ ማን ቆርጦ ይጥላል ሰው ከገዛ ስጋው፣ ሰው ከገዛ ስጋው፣ ሰው ከገዛ ስጋው። ስጋ ኬላ ላይ ሆን ድንበር ላይ ሆነ አጥር፣ ድንበር ላይ ሆነ አጥር፣ ምንጊዜ ጣለብኝ አጥንት የሚቆጥር፣ አጥንት የሚቆጥር፣ የዘመኑ ነገር ሆኖ በጎጥ በጎጥ፣ ሆኖ በጎጥ በጎጥ፣ እኔስ በማን በኩል የት ሄጄ ልሸጎጥ፣ የት ሄጄ ልሸጎጥ፣ ወደ ልደበቅ ነው በቃ። ስለዚህ በዘረኝነት እየተሳደድኩ ነውና እኔስ በማን በኩል ኦሮሞም አለብኝ አልኩ፣ አማራም አለብኝ፣ ትግሬነትም አለብኝ አልኩ። በማንኛው በኩል ልደበቅ ነው? የሁሉም ዘር ነኝ። ግን ማን እኔ አሁን ለምሳሌ ኦሮሞ ብሆን በኦሮሞ ሀገር እሄዳለሁ። ግን ቅልቅል ከሆንኩኝ ከማንኛው ወገን እንደምጠጋ ጨነቀኝ ነው ዘፈኑ የሚያመለክተውና ዘረኝነት ይጥፋ ነው የሚለው በዚህ ላይ።
ኦሮሞም አለብኝ፣ አማራም አለብኝ፣ ትግሬነት አላጣም እንዴት ፈረደብኝ፣ እንደ ማኛ እንደ ጤፍ ተደበላልቄ ከአበሻነት ወዲያ እኔ ምን አውቄ።
እንዲሁ በህይወት የገጠመኝ የምትለው ነገር አለ መድረክ ላይ?
ሰርግ ሰሜን ሆቴል ሰርግ ነበረኝና በራሴ ባንድ ማለት ነው። ሙዚቀኞቹ እየሰሩ እኔ ሙሽሮቹ ገቡ። ሙሽሮቹ ከገቡ በኋላ በሙሉ ልብስ ስለነበርኩኝ ልብስ ልቀይር ወደ ታች ወረድኩኝ፣ ወደ ልብስ መቀየሪያ ክፍል እና ዘፈን ሊገቡልኝ ሲሉ እነሱ classical እየሰሩ ቶሎ ቀይርና ያንተን ዘፈን እንገባላለን ብለውኝ ልብስ ልቀይር ወጥቼ ልብሱን ቀየርኩና ወደ አንደኛ ፎቅ ወደ ሙዚቃው ልወጣ ስል እበሩ ላይ እንዳንተ ወጣት ነው፣ እበሩ ላይ መውጫው ደረጃው ላይ አገኘኝ። ሰርግ ደጋሽ ወንድሙ ነው ለካ የሚያገባው። እና ቆም ያለሁ ሙዚቃውን እስከሚገቡልኝ በዱላ መርኮዝ ብዬ ቁምጣዬን አድርጌ ጎጃም አዘነዬን ለብሼ ቆም ያለሁኝና የኔ ጌታ ምን ፈለክ አለኝ። እሱ ከታች እየገባ ነው። እንዲያው ጋሽ እንዲያው ፍርፋሪ ነገር ፈልጌ ነበር፣ እንዲያው ርቦኛል በጣም አልኩት። ከዛ ውይ ውይ የኔ ጌታ እንደ ሴት ደረቱን መጥቶ እሺ እሺ ቆይ ጠብቀኝ አለ። ሄደና እኔ እዛው ቆሜ እሱ ሄዶ በትልቅ ሳህን አድርጎ ይሄን ምግብ ከብፌው ላይ አንስቶ ብፌ ከላዩ ላይ የሚነሳ አስመስሎ የገጠር ሰው ነው በቃ የተረፈውን በፌስታል ይዞ ሄዶ ይሄዳል ብሎ ተሸክሞ ይመጣል። ሊመጣ ሲል ከብፌው ተነስቶ እሱ ምግቡን ይዞ ሲመጣ እኔ ሙዚቃ ተገብቶልኝ መድረኩ ላይ ወጥቼ ሙዚቃውን ስጀምር ዞር ሲል እኔ ነኝ። ከዛ ዞር ብሎ እንደ ሲያየኝ እኔ ነኝ። ከዛ እየሮጠ ምግቡን አስቀምጦ 200 ብር እንደዚህ በእጁ ይዞ ወደ እኔ ይሮጣል። እና ከዛ መጥቶ እኔ እየዘፈንኩ ነው፣ እሱ የኔ ጌታ ይቅርታ ይቅርታ እያለ ብሩን ይወሽቅብኛል። እዚህ ጠመጠምኩት ፎጣ ላይ ይቅርታ ይቅርታ፣ እንግዲህ አይ ችግር የለም አልለውም፣ እየዘፈንኩ ነው። ከዛ ጨፍሮ ጭፈራውን ሲጨርስ ከዛ ጭፈራው አለቀ። እኔ ደግሞ ከባልቦላው ነው የምባለው ስዘፈን። ከባልቦላው ማለት ብዙ ነው የምዘፍነው። አንድ ዘፈን ከጀመርኩ 10 12 ዘፈን ነው አንዴ በመድረኩ ላይ አቀጣጥዬ የምዘፍነውና ያንን ጨርሼ ሰዎቹ ድክም ላበላብ ሆነው በየቦታው በየጠረጴዛው ሲቀመጡ እኔ ቆምኩና ከዛ መጣ እየሮጠና ና እጄን ጎትቶ እዛ ዋናው ብፌው ጋር አይደለም የወሰደኝ፣ ቁርጡ ጋር ነው የወሰደኝ። የኔ ጌታ የእሳት ላንቃ ይመስላል ቁርጡ፣ በሬው፣ ስጋው እሱ ጋር ወሰደኝ። በል ከምትፈልገው እስኪ በል ከሚፈልገው እንደዚህ ሳህን ይዞ ከሚፈልገው አድርገህ ከዛ በሳቅ ይቅርታ፣ ኧረ ችግር የለም እኔ ለጨዋታ ነው እንጂ እኔ በቃ እንደዚህ ችግር የለም እኔ ጋር ይዞ ምንም አልም አልኩት። ከዛ ቁርጡን ቆርጦ ቆርጦ እንደዚህ አሸክሞኝ ከዛ በላዩ ላይ ክትፎውን ጨምሮ ሌላውን ጨምሮ ይዞ እሱ ተሸክሞ እዛ ገበታው ጋር የምበላበት ሙዚቀኞቹ ጋር ከዛ ገባው። ባሉ ነው ሙዚቀኞች ከኔ ጋር የሚዘፍኑትን ሙዚቀኞች እዛ ይሰራሉ። ከኔ ጋር ያሉትን ዘፋኞች ሁሉ ብሉ ያን ቁርጥ በልተን በዛ እንደዛ ገጠመኛል።
ባህሉን ለማስተዋወቅ እንግዲህ የሙዚቃ ሚና ትልቅ ነው። የእናንተም የሙዚቀኞችም ኃላፊነት ከፍ ያለ ነውና እንዳልከው ቱባውን ከስሩ ለመስራት እንደ ተግዳሮት የሚያስቸግራችሁ ነገር ምንድን ነው?
ቪዲዮ ነው አሁን ለሙዚቀኛው ትልቅ ማነቆ የሆነበት፣ ለአርቲስቱ ለዘፋኙ ቪዲዮ ነው። ቪዲዮ ትልቅ ነገር ትልቅ ሳንቲም ይፈልጋል። አሁን እኔ ለምሳሌ አሁን ወደ ዘፈን የመራቤቴው ዘፈን ብር ይፈልጋል ቪዲዮ። አሁን እንደገና የሸዋ ዘፈን ሰርቻለሁ፣ በኦዲዮ ሰርቼዋለሁ፣ ግን ስፖንሰር አጥቼው አመት ሆነው ከሳልሰራው በጣም ምርጥ ዘፈን ነው። አንድ ቀን ልሰማው ትችላለህ፣ በግሌ ላሰማህ እችላለሁ። አሁን በአደባባይ ባለቀውም ያልወጣ ነገር ስለሆነ እንደገና ሌላም ደግሞ ሶስት ስራዎች አሁን አራት ስራዎች ብዙ ወገን የሚፈልጉ ስራዎች አሉ እና በዚህ አጋጣሚ ያው ስፖንሰር እንድትሆነኝ አደራ እላለሁ። እንግዲህ በደመራ ስም አይደለም።
የኢትዮ ሀብ አምባሳደሮቻችን በእርግጠኝነት አንድ ነገር ጣል ማድረጋቸው አይቀርም።
ወይና ረጎደ ነይ ነይ ጎርዳዴ ጎርዳዴ ወይና ረጊቱ ነይ ነይ ሸግዬ ሸጊቱ ወይና ረጎደ ነይ ነይ ጎርዳዴ ጎርዳዴ ወይና ረጊቱ ነይ ነይ ሸግዬ ሸጊቱ።
በተለይም እንግዲህ ሙዚቃ የዓለም ቋንቋ ነው። ባህልን፣ ታሪክን፣ ትውፊትን እንግዲህ መግለጽ የሚችል ማስተዋወቅ የሚችል ትልቅ መሳሪያ ነው እና ይሄ ደግሞ ለብዙሃኑ እንዲደርስ በተለይም እንግዲህ ሙዚቀኞች የአቅም ውስንነት እንዳለባቸውም ይታወቃል እና ይህንን የአቅም ውስንነት ደግሞ መፍታት የሚቻለው መተጋገዝና መተባበር ሲቻል ነው። ስለዚህም እንግዲህ ቤተሰቦቻችን አጋርነታቸው እንደማይለየው ተስፋ እናደርጋለን። በስተመጨረሻ ግን እኔ ያላነሳሁት ነገር ካለ ማስተላለፍ የምትፈልገው መልእክት እንዲሁም መመስገን አለባቸው የምትላቸው ሰዎች ካሉ እንቀጥል።
እኔ መመስገን የሚገባቸው የመጀመሪያው በስራዬም ላይ በህመሜም ላይ መድኃኒተ ነፍስ መድኃኒተ ስጋ ሆኖ ለዚህ ላበቃኝ ዓይኔን ላዳነኝ ለእግዚአብሔር ለማርያም ልጅ ለድንግል ማርያም ልጅ ለፈጣሪ ትልቅ ምስጋና አቀርባለሁ። ዛሬ ከሰው ጋር ተለያይቼ ኖሬ ዛሬ እንደዚህ ከሰው ጋር እንዲገናኝ ላደረገኝ እግዚአብሔር ትልቅ ምስጋና አለኝ። ከኔ ጋር ችግሬን ተካፍላ አብራ ተጎሳቁላ ለዚህ ላበቃችኝ ለውዷ ባለቤት የለልጆች እናት ለአርቲስት ወይም አሁን ነጋዴ ናት፣ ለሷ ለአርቲስት ሰናይት ትልቅ ትልቅ ምስጋናና አክብሮት አለኝ። ከዛ ቀጥሎ ደግሞ እኔ ብዙ ነገር ጎሎኝ ብዙ ነገር ላደረጉልኝ ዘጠናዎቹ የሚባሉ የጦር ሰራዊት የድሮ ጓደኞቼ ትልቅ ሕክምና እንዳደርግ ትልቅ አስተዋጽኦ ትልቅ ገንዘብ አድርገው በሀሳብም በገንዘብም ካጠገቤ ያልተለዩ ዘጠናዎቹ የሚባሉ group አሉ። ለነሱ ትልቅ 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 አክብሮትና ምስጋና አቀርባለሁ። ማህበረተኞቼ ናቸው። ከዛ ቀጥሎ ለነ አርቲስት መሰረት በለጠ፣ እሷም group የነ አሸብር በላይ፣ እነ ሰማኸኝ በለው፣ እነ መብሬ መንግስቴ፣ ከሙዚቀኛ ነው የምልህ ሌላውን አይደለም። እነ East African Band የሚባል አለ፣ ክፍሉ የሚባል፣ እነሱ አንድ ላይ ተሰብስበው ለእኔ ብዙ ነገር ስላደረጉልኝ እግዚአብሔር ትውልዳቸውን ይባርክልኝ። እና ለደራሲ የኔው አካሉም እንደዚህ እንድታወቅ ላደረገኝ፣ ድርሰቶችን፣ ግጥም፣ ዜማዎችን እየሰጠ ላደረገኝ ትልቅ ለነ ዳዊት ጽጌ፣ ትልቁ ዳዊት ጽጌ አክሱማዊት የነበረው፣ እነሱ ለእኔ ብዙ ነገር አድርገውልኛል። ሌሎቹ ጓደኞቼ ቢያደረጉልኝን ብገልጽ ገልጬ ስለማልጨርሰው ነው ወደ አርቲስቶቹ ብቻ የሄድኩት እንጂ ትልቅ ትልቅ ነገር ነው ያደረጉልኝ። እግዚአብሔር ሁሉንም ውለታቸውን ይክፈልልኝ። እግዚአብሔር ደግሞ ትልቁ ነገር ምንድን ነው? ስትታመምም በሀገር ነው፣ ስትሞትም የምትቀበረው በሀገር ነው። ሰርግም ብትደግስ ማህበርም ሰንበት የሚሆን ምንም አድርግ የምትደሰተው ሀገር ሰላም ሲሆን ነው። ይሄ ሁሉም የሚሆነው እኔና አንተ ሁን እዚህ ቁጭ ብለን የምናወራው ሀገር ሰላም ኮሽታ የሚተኮስ ነገር ስለሌለ እንጂ ሀገር ከሌለ ምንም ነገር እንትን ሊኖር አይችልም። እግዚአብሔር መጪውን ዘመን እግዚአብሔር ከምንም ከኮሽታ፣ ከዘረኝነት፣ ከመገዳደል፣ የሰው ደም እንደ ውሃ ከመፍሰስ እግዚአብሔር 2015ን በቃ ምን ልበልህ በቃ ምንም ምንም እንከንና እንቅፋት የሌለው ዘመን እንዲያደርግልን ነው የምመኘው። እግዚአብሔር ላደረጉልኝ ጥሩ ነገር ላደረጉልኝ በሙሉ ስማቸውንም ለጠራሁት ላልጠራሁትም እግዚአብሔር ይስጥልኝ ነው የምለው። እግዚአብሔር ይህን የመስቀል በዓል እግዚአብሔር የተባረከ ያደርግልን። ለመላው የኢትዮጵያ ሙስሊም የሚሆን ክርስቲያን ሁሉም በየሃይማኖቱ እግዚአብሔር ይህን ዘመን ሰላም ያደርግልን። ለክርስቲያን ወገኖቼ ደግሞ መልካም የመስቀል በዓል እንዲሆንልን እመኛለሁ። ኮሽታ የሌለው የፍቅር ዘመን እንዲሆንልን መልካም የመስቀል በዓል መልካም የደመራ በዓል እንዲሆንልን እመኛለሁ። እግዚአብሔር ይስጥልን። አመሰግናለሁ።
ምንስ ትመኛለህ? አሁን ያለን እንግዲህ 2015 ላይ ነውና ለኢትዮጵያውያን ምን የምትመኘው ነገር አለ?
ለኢትዮጵያን ምንም እንጀራም አልመኝም፣ ምንም አልመኝም። የምመኘው ጤናና ከእልቂት የሰው ልጅ እንደ በግ እንደ ፍየል ከመታረድ የሚድንበት ዘመን ይሁን ብዬ ነው የምመኘው እንጂ ሌላ ምንም። ኢትዮጵያ ውስጥ ከሰራን ሁሉ ነገር አለ። ኢትዮጵያ ምድሯ ወርቅ ነው፣ ብርም አይደለም ወርቅ ነው የኢትዮጵያ ምድር። ግን አንቻቻል ብለን አንችልበት ብለን አኗኗሩን ራሳችን በራሳችን አለቅን እና ይሄ በእውነቴ ነው የምልህ በጣም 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 ከማንም በላይ ነው እኔ ያዘንኩት። እኔ እንደኔ ያዘን የለም ማለት ብል ማጋነን አይሆንም እና በጣም ነው ያዘንኩት እና ጊዜውም የልቤን የማልወጣበት ዘመን ስለሆነና አይኔንም 2 ዓመት ሙሉ ይሄ ጦርነቱም ይሄ ምንድን ነው ኮቪዱም ምኑም አብሮ ስለተደራረበ በዚህ ዘመን እውነቴን ነው የምልህ አንድ ጠላት ገድዬ እኔ ብሞት ጥሩ ነበር። ግን ያ እንዳይሆን ትንሽ ህመምም ነበረኝ። አይኔን እግዚአብሔር አሁንም ቢሆን መሐሪ ነው፣ መሐሪ ምሮኝና ይኸው ለዚህ በቅቻለሁ። ለዚህም ደግሞ ፈጣሪን አመሰግናለሁ በጣም።
የኢትዮ ሀብ አምባሳደሮቻችን የዕለተ መስቀል ልዩ የአውደ ዓመት ዝግጅታችን እንግዲህ ይህንን ይመስል ነበረ።
አውደ ዓመታችንን ደግሞ ያደመቀልን ድምፃዊ ተሾመ መኮንን ወይም መሬው ከኛ ጋር አብሮ ቆይታ አድርጓል። ስለነበረን ቆይታ በቤተሰቦቻችን ስም ከልብ እናመሰግናለን።
እኔም አመሰግናችኋለሁ።
የልዩ የአውደ ዓመት ዝግጅታችን ይህንን ይመስል ነበረ። የኢትዮ ሀብ አምባሳደሮቻችን እንግዲህ በሌላ ጊዜ ደግሞ በሌላ እንግዳ እንገናኛለን። መልካም የደመራ፣ መልካም የመስቀል በዓል እንዲሆንላችሁ ተመኝተናል። መልካም በዓል።
ቤቷ ሸዋ ላይ ነው ቤቷ፣ ጀሩ ላይ ነው ቤቷ፣ መንዝ ላይ ነው ቤቷ። ያለመራሽ ተኳሽ አይሰጡም አባቷ፣ ያለመራሽ ተኳሽ አይሰጡም አባቷ። ፌጥራ በቀ ሲሉኝ ይታያል ቆፍና እናይኗ የገረፈኝ ቁስሉ ይኸውና። በልበሊ ጸበሉን አዲስ ገደርሰሽ እና ይወላ ገብርኤል ምነው ሰላይሽ እና ዋሬ ጀሩ መንዘ መሃል ሜዳ ሰሜን ሸዋሮ ቤታንኮበር ወልዳ።